ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች። በፌዴራል መንግስት የተዋቀረው ተደራዳሪ ኮሚቴ ባለፈው ሮብ ያጸደቀው የሰላም ምክር ሀሳብ የተኩስ አቁም ላይ ለመስማማት በመጪዎቹ ሳምንታት የሰላም ውይይት እንዲካሄድ መጠየቁ ተገለጸ። የሰላም አማራጭ አብይ ኮሚቴ በሚል የተሰየመው ተደራዳሪ ኮሚቴው ሮብ በመንግስት ኮሚኒኬሽን አገልግሎት ባወጣው መግለጫ የሰላም ውይይት ምክረ ሀሳብ አጽድቆ ሰነዱ ለአፍሪካ ህብረት ከፍተኛ ወኪል እንዲላክ መወሰኑን ተናግሮ ነበር። ዛሬ ረፋድ ደግሞ የጠቅላይ ሚኒስትር ጽሕፈት ቤት በማህበራዊ ትስስር ገጾቹ ባስነበበው ጽሁፍ የሰላሙ ምክረ ሀሳብ ለድርድሩ ሶስት የሂደት መንገዶችን የሚያመላክት መሆኑን ገልጿል። ከእነዚህ ውስጥ የመጀመሪያው በተኩስ አቁም ላይ ለመስማማት በመጪው ሳምንታት የሰላም ውይይት እንዲካሄድ የሚጠይቅ ነው። በቀጣይ ደግሞ ወደ ዘላቂ እልባት የሚወስድ ጥልቅ የፖለቲካ ውይይት እንዲካሄድ ሀሳብ አቅርበዋል። በሶስተኛ ደረጃ ሌሎች ቀሪ ጉዳዮች በሀገራዊ ውይይት በኩል እንዲታዩ ምክረ ሀሳብ መቅረቡን የጽሕፈት ቤቱ መግለጫ ያትታል። በትግራይ ክልል ያለውን የጥገና ስራ ለማከናወንና አገልግሎቶችን ወደ ነበሩበት ለመመለስ የደህንነትና የአስተዳደራዊ ስራዎች መስተካከል እንዳለባቸው ግልጽ መደረጉንም ጽሕፈት ቤቱ አስታውቋል። መንግስት ሰኔ 20 ቀን 2014 ዓ.ም ለሰላም ድርድር እንደሚቀመጥ አስታውቆ በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የሚመራ ባለ ሰባት አባላት ተደራዳሪ ቡድን ይፋ አድርጎ ነበር። ጥቅምት 24 ቀን 2013 ዓ.ም የተጀመረውን የሰሜን ኢትዮጵያ ጦርነት ተከትሎ በዛው ዓመት ሚያዝያ 28 ቀን የህዝብ ተወካዮች ምክር ቤት የህዝበ ወያኔ ሓርነት ትግራይ ህወሓት ቡድንን በሽብርተኝነት መመደቡ ይታወሳል። የኢትዮጵያ አየር መንገድ በሳምንቱ መጀመሪያ ከካርቱም ወደ አዲስ አበባ ሲጓዝ የነበረው አውሮፕላን ከአየር ትራፊክ ቁጥጥር ጋር ያለው ግንኙነት ለጊዜው መቋረጡን ተከትሎ የሚመለከታቸውን የበረራ አባላት ለጊዜው ከስራ ማገዱን ገለጸ። አየር መንገዱ ዛሬ ባወጣው መግለጫ አውሮፕላኑ ላይ አዲስ አበባ ካለው የአየር ትራፊክ መቆጣጠሪያ ጣቢያ ጋር ያለው ግንኙነት ተቋርጦ እንደነበር የሚያመላክት መረጃ እንደደረሰው አስታውቋል። አክሎም ግንኙነቱ ከተመለሰ በኋላ አውሮፕላኑ በሰላም እንዳረፈ በመጠቆም ተጨማሪ ምርመራ እስከሚጠናቀቅ ድረስ ጉዳዩ የሚመለከታቸው የበረራ ሰራተኞች ከስራ ታግደው እንደሚቆዩ ገልጿል። ከሁነቱ ቀደም ብሎ ባለው ቀን አውሮፕላኑ ከካርቱም ወደ አዲስ አበባ ለመብረር የወሰደው ጊዜ 1 ሰዓት ከ30 ደቂቃ ሲሆን ሰኞ ዕለት በነበረው በረራ ግን 1 ሰዓት ከ49 ደቂቃ እንደፈጀ የአውሮፕላኖችን በረራ የሚከታተለው ፍላይት ራዳር 24 የተሰኘው በይነ መረብ ያሳያል። የተጓዦች ደህንነት ከሁሉም ቅድሚያ የሚሰጠው ጉዳይ መሆኑን የገለጸው የኢትዮጵያ አየር መንገድ በአውሮፕላኑ አብራሪዎችና በአየር ትራፊክ ተቆጣጣሪዎች መካከል ለምን ግንኙነት እንደተቋረጠ በመግለጫው የጠቀሰው ነገር የለም። ዓለም አቀፍ መገናኛ ብዙሃን አውሮፕላኑን በማብረር ላይ የነበሩ ሁለት አብራሪዎች በእንቅልፍ ምክንያት አውሮፕላኑን ለማሳረፍ ከፍታቸውን እንዳልቀነሱ እየዘገቡ ይገኛሉ። ለአብነትም ዘ አቪዬሽን ሄራልድ የተሰኘው ተቋም አውሮፕላኑ ከፍታውን እንዲቀንስ አዲስ አበባ ቦሌ አየር ማረፊያ ያሉ የአየር ትራፊክ ተቆጣጣሪዎች አብራሪዎቹን በተደጋጋሚ ለማግኘት ያደረጉ ጥረት እንዳልተሳካና አብራሪዎቹ ተኝተው እንደነበረ ከዛም ራስ ሰር ማብረሪያው ወይም አውቶፓይለቱ አቁሞ የማስጠንቀቂያ ደውሉ ሲጮህ መንቃታቸውን አስነብበዋል። ዘገባው ንብረትነቱ የኢትዮጵያ አየር መንገድ የሆነው የበረራ ቁጥር ET 343 ቦይንግ 737-800 አውሮፕላን ከካርቱም ወደ አዲስ አበባ በ37,000 ጫማ ከፍታ ላይ ሲበር እንደነበረም አክሏል። ቃና ዜናው እስከተጠናቀረበት ጊዜ የአውሮፕላኑ ግንኙነት ለምን እንደተቋረጠ ስለሚያብራሩት ዘገባዎች እውነታ ከኢትዮጵያ አየር መንገድ መረጃ ለማግኘት ያደረገው ጥረት አልተሳካም። አየር መንገዱ በመግለጫው በምርመራ ውጤት መሰረት ተገቢውን የእርምት እርምጃ እንደሚወስድ አትቷል። የኢትዮጵያ መንግስት 8 የስኳር ፋብሪካዎችን ለመሸጥ ጨረታ ወጣ። የገንዘብ ሚኒስቴር የስኳር ፋብሪካዎቹን ወደ ግል ለማዞር ዛሬ ባወጣው ጨረታ የውጭና የሀገር ውስጥ ባለሀብቶች እንዲሳተፉ ጥሪውን አቅርበዋል። በዚህም የገንዘብ ሚኒስቴር ለሽያጭ ያቀረባቸው 8 የስኳር ፋብሪካዎች ኦሞ ኩራዝ 1፣ 2፣ 3 እና 5 እንዲሁም አርጆ ደዴሳ፣ ከሰም፣ ጣና በለስና ተንዳሆ ናቸው። ከእነዚህ ውስጥ አምስቱ ፋብሪካዎች ማለትም ኦሞ ኩራዝ 2 እና 3 እንዲሁም ከሰም፣ በለስና አርጆ ደዴሳ በምርት ላይ ያሉ ፋብሪካዎች ናቸው። ቀሪዎቹ ማለትም ኦሞ ኩራዝ 1 ስኳር ፋብሪካ በቀድሞ ሜቴክ ግንባታው 90% የተጠናቀቀና ቀሪ ስራ የሚቀረው በመሆኑ ስራ ያልጀመረ ሲሆን ኦሞ ኩራዝ 5 ደግሞ ግንባታው 25% ደርሶ ከፋይናንስ ብድር ጋር በተገናኘ ግንባታው የተቋረጠ ነው። እንዲሁም ተንዳሆ ከ3 ዓመት በፊት በድርቅ ምክንያት በደረሰበት ውድመት ምርት ማቆሙን ቃና ከስኳር ኢንዱስትሪ ግሩፕ ያገኘው መረጃ ያሳያል። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ የቀድሞ ኢህአዴግ ፓርቲ ስራ አስፈጻሚ ኮሚቴ ግንቦት 28 ቀን 2010 ዓ.ም ቴሌኮምና ስኳር ኢንዱስትሪን ጨምሮ ዋና ዋና የመንግስት ልማት ድርጅቶች ወደ ግል ይዞታ እንዲዛወሩ መወሰኑ የሚታወስ ነው። ሚኒስቴሩ በመግለጫው ጨረታውን ያወጣው በዘርፉ ተወዳዳሪነትን ለመጨመርና የሀገር ውስጥ የስኳር ፍላጎትን ለማሟላት እንደሆነ ጠቁሟል። ከዚህ በተጨማሪም የስኳር ምርታማነትን ለማሳደግ የሸንኮራ አገዳ አምራቾችን ገቢ በመጨመር የኑሮ ሁኔታቸውን ለማሻሻል እንደሆነ ተገልጿል። አሁን ላይ በሀገሪቱ በዓመት 7 ሚሊዮን ኩንታል ስኳር ፍላጎት ያለ ሲሆን በሀገር ውስጥ ያሉ ፋብሪካዎች እያመረቱት ያለው ግማሹን ነው። ቀሪው ከውጭ በሚገባው የሚተካ እንደሆነ ቃና ከስኳር ኢንዱስትሪ ግሩፕ ያገኘው መረጃ ያሳያል። ሚኒስቴሩ በመግለጫው ፋብሪካዎቹ መሰረተ ልማት የተሟላላቸው፣ የውሃ አቅርቦት ችግር የሌለባቸው፣ የመሬት ሀብት ያላቸው፣ ለሸንኮራ አገዳ ልማት ምቹ የአየር ሁኔታ ያላቸው እንደሆኑ ጠቁሟል። በተጨማሪም ኢታኖልና የኤሌክትሪክ ኃይል ማመንጨት የሚያስችል አቅም እንዳላቸው ገልጿል። የኢትዮጵያ ንግድ ባንክ በኢግል ላይን ሲስተም ቴክኖሎጂ የበለጸገ የነዳጅ መገበያያ መተግበሪያ ጥቅም ላይ ለመዋል ስምምነት ተፈራረመ። ስምምነቱን የዲጂታል ባንኪንግ ምክትል ፕሬዝዳንቱ ዳህላክ ይገዙ ከኢግል ላይን ሲስተም ቴክኖሎጂ ዋና ስራ አስፈጻሚ በሱ ፍቃድ ጌታቸው ጋር ትላንት ተፈራርመውታል። ነዳጅ የተሰኘው መተግበሪያ የተሽከርካሪ ባለቤቶችና ነዳጅ ማደያዎች ሞባይላቸው ላይ ጭነው ከኢትዮጵያ ንግድ ባንክ የሞባይል ባንኪንግ አገልግሎት ጋር በማስተሳሰር አገልግሎቱን መጠቀም እንደሚችሉ ባንኩ በይፋዊ የፌስቡክ ገጹ አስነብቧል። ሂሳብ ለሌላቸው ተጠቃሚዎች ደግሞ የተቀማጭ ሂሳብ ወይም የሲቢኢ ብር ሂሳብ በመክፈት አገልግሎቱን ማግኘት እንደሚችሉ ባንኩ አስታውቋል። ነዳጅ የተሰኘው መተግበሪያ የጥሬ ገንዘብ ግብይትን እንደሚያስቀር የባንኩ ምክትል ፕሬዚዳንት ገልጸዋል። ነዳጅ ማደያዎች እንዲሁም ከሞተር ሳይክል እስከ ከባድ ተሽከርካሪ ባለቤት የሆኑ ግለሰቦችና ድርጅቶች በመተግበሪያው መጠቀም እንደሚችሉ ደግሞ ዋና ስራ አስፈጻሚው ተናግረዋል። መተግበሪያው ከ15 ቀናት በኋላ ሙሉ ለሙሉ ስራ እንደሚጀምር የገለጹት የኢግል ላይን ዋና ስራ አስፈጻሚ በሱ ፍቃድ ጌታቸው ተቋማቸው በመተግበሪያው ለሚሰጡ አገልግሎትም ከአሽከርካሪዎች ላይ ወደፊት ተተምኖ የሚቀመጥ የአገልግሎት ክፍያ እንደሚኖር አስረድተዋል። ከሌሎች ባንኮች ጋር ተመሳሳይ ስምምነት በመፈራረም ደንበኞቻቸውን ተጠቃሚ ለማድረግ እየተሰራ እንደሆነም ዋና ስራ አስፈጻሚው ለቃና ተናግረዋል። በአገሪቱ በቀን ከ11.2 ሚሊዮን ሊትር በላይ ነዳጅ በችርቻሮ የሚሸጥ ሲሆን ከግማሽ ቢሊዮን ብር በላይ ክፍያ እንደሚከናወን የኢትዮጵያ ንግድ ባንክ መረጃ ያሳያል።